ሰላም ሰላም ቤተሰቦች፣ በዛሬ ቪዲዮ የምናወራው ከ natural እና ከ social science department ኦች የትኛው ብዙ ብር ያስገኛል ወይ ደግሞ የትኛው አጭር ጊዜ ይፈጃል ለመጨረስ፣ የትኛው ትንሽ አመት ይፈጃል፣ የትኛው ብዙ አመት ይፈጃል፣ ወይ ደግሞ የትኛው department ልግባ የሚለውን ቪዲዮ እናያለን። የዛሬ ቪዲዮ የተሰራው አለ 10ኛ ክፍል ጨርሳችሁ ወደ 11 ስትገቡ department ለምትመርጡ ገና የ11ኛ ክፍል ልጆች እና 11 ተምራችሁ ደግሞ 12ኛ ክፍል ገብታችሁ አላ ከ natural ወደ social ለመቀየር የምትፈልጉ ልጆች social department ውስጥ ምን ምንድን ያሉት የሚለው እናያለን። እና ደግሞ ዋነኛው ደግሞ የሚጠቅመው ይሄ ቪዲዮ fresh ተማሪዎች፣ fresh ጨርሱ የመጀመሪያ ዓመታችሁ ከየትኛው field ልምረጥ ምናምን፣ አሁን ብዙ ጓደኞቼን ጠይቃለሁ ምናምን ነገር የት field እንደሚገቡ አያውቁም። በዚህ ቪዲዮ ይህን ቪዲዮ ካያችሁ በኋላ የት የት field እንደምገቡ ትወስናላችሁ ማለት ነው። በዛሬ ቪዲዮ ያው ከላይ ከላይ ነው የምናየው። ትንሽ ትንሽ ከ natural ትንሽ፣ ከ social ትንሽ department ኦችን መርጠን ስለ እነሱ እናወራለን። እና በቀጣይ ቪዲዮ የ natural ለብቻ ነፍ ያው በዛ ያሉ department ኦችን መርጬ በቀጣይ ቪዲዮ እሰራላችኋለሁ። የ social ኡ ለብቻ እየብቻ አድርጌ እሰራላችኋለሁ። ይሄ ልክ እንደ መግቢያ ይሁንና ከዛም ከዚህም ጠቀስ ጠቀስ አድርገን ትንሽ ትንሽ እናያለን። በመጀመሪያ ጎግል፣ ዋናው ጎግል እንገባና እስኪ search button ኑ ላይ "What is the best department of learn in Ethiopia" ብለን search እናደርጋለን። እንዲያመጣልን እስኪ መርጠን ከዚህ ካመጣልን ከሶስት ሶስት የ natural ሶስት የ social አድርገን ስለ እነሱ በደንብ እናወራለን። ግን እስኪ እናያለን። ሶስት የ natural ሶስት የ social ናቸው፣ እናያለን። በመጀመሪያ ከ natural ኦቹ እንጀምራለን። አንደኛ engineering field እናያለን። Engineering ውስጥ ያው ብዙ field ኦች አሉ። Civil engineering፣ electrical engineering፣ chemical engineering፣ mechanical engineering፣ በቃ ብዙ አይነት engineering ኦች አሉ። Engineering field ኦች ከአምስት፣ አንዳንዶቹ 4 አመት የሚፈጁ አሉ። አብዛኞቹ engineering field ኦች ግን ከ5 አመት እስከ 6 አመት፣ 5.5 አሉ፣ እስከ 6 ድረስ ማለት ነው። ከ5 እስከ 6 ይፈጃሉ። ወደ ዋጋቸው ደግሞ ስንገባ per month በወር ስንት ያህል ብር ያስገኛሉ የሚሉ እናያለን። Civil engineering ስናይ ያው fresh ሆነን ተመርቀን fresh ሆነን ስንገባ ከ10 እስከ 15 ሺህ ድረስ በወር እናገኛለን። ስንሆን ወይ ደግሞ በቃ pro level ላይ ስንሆን ደግሞ ከ30 ሺህ ብር በላይ በወር እናገኛለን ማለት ነው፣ በማንኛውም ድርጅት ተቀጥረን ስንሰራ። Mechanical engineering ደግሞ ከ11 ሺህ እስከ 34 ሺህ ብር ድረስ በወር እናገኛለን። ሌላኛው ደግሞ electrical engineering ነው። Electrical engineering ደግሞ ከ4 ሺህ እስከ 15 ሺህ ድረስ በወር እናገኛለን። እና የመጨረሻው ደግሞ mechanical engineering ነው። Mechanical engineering ደግሞ ከ11 ሺህ እስከ 35 ሺህ ብር ድረስ በወር እናገኛለን ማለት ነው። በእነዚህ በ engineering department ኦች ስንገባ ተመርቀን ስንጨርስ። ወደ ሁለተኛው ስንገባ medicine ያው ቢያንስ በትንሹ 6 ዓመት ያስፈልጋል። የሚፈጅብን አመት ከ6 ዓመትና ከዛ በላይ። አንድ በ medicine የተመረቀ ብዙ አይነት medicine ም ብዙ አይነት አሉ። ብቻ እንደዚሁ ከላይ ከላይ ስለሆነ ዛሬ የምናየው fresh ሆኖ ሲገባ ከ10 ሺህ እስከ 20 ሺህ ድረስ በወር ያገኛል። Medicine ምናምን አንዳንዶቹ የራሳችሁን እውቀት ከፍ እያደረጋችሁ በመጣችሁ ቁጥር፣ ብዙ እድሜ ብዙ አመት በተማራችሁ ቁጥር፣ ብዙ አመት በዛ ስራ ላይ ብዙ ልምድ በሰበሰባችሁ ቁጥር የምታገኙትን ብር ያው እየጨመረ ነው የሚሄደው። እዚህ ጋር ዝም ብሎ አላ በቃ rate ኡን ነው እንጂ ያን ያህል exact ብሩን አይደለም እየነገርኳችሁ ያሉት። እና pro ምናምን ስትሆን ደግሞ ከ40 ሺህ እስከ 80 ሺህ ምናምን ነው። ከዛም በላይ ሊሆን ይችላል። ያው የራሳችሁ ስከፍቱ ምናምን እሱ ሌላ ታሪክ ነው። ብቻ በወር pro ስትሆኑ ወይ senior ስትሆኑ ከ40 ሺህ እስከ 80 ሺህ ብር ድረስ ታገኛላችሁ ማለት ነው የኢትዮጵያ ብር በ medicine። እና ሶስተኛውና የመጨረሻው የ natural science ደግሞ computer science ነው። Computer science የሚፈጀው 4 አመትና ከዛ በላይ ነው። Natural ኦች አንዳንዶች 4 አመት ምናምን አሉ ብያችኋለሁ። እነዚህ ያው computer science ምናምን ብቻ አሉ። እነዚህ 4 አመትና ከዛ በላይ ነው የሚፈጁት እና በወር ከ11 ሺህ እስከ 15 ሺህ ብር ድረስ ይገኝበታል በ computer science።
Field ማለት ነው። ወደ social science ደግሞ ስንገባ በ social science ደግሞ management፣ economics and accounting የሚሉትን ሶስቱን field ኦች እናያለን። አንደኛ management management ተምራችሁ ስትጨርሱ ያው ማናጀር ነው የምትሆኑት። የአንድ company፣ የአንድ ምናምን፣ የአንድ ድርጅት፣ የአንድ የሆነ ነገር ብቻ ማናጀር ነው የምትሆኑት እና የሚፈጀው 4 አመት ናችሁ። ስትገቡ ከ8 እስከ 15 ሺህ ብር ታገኛላችሁ በወር። Senior ስትሆኑ ደግሞ ከ30 ሺህ በላይ ታገኛላችሁ ማለት ነው በማናጀርነት። አንድ ኢኮኖሚክስ ደግሞ ሁለተኛው ኢኮኖሚክስ ነው። ያው ተመርቃችሁ ስትወጡ economist፣ economics፣ economist፣ economist ነው የምትሆኑት። Economist፣ እሺ፣ economist ነው የምትሆኑት እና 4 አመት ነው የሚፈጀው። ከ2500 እስከ 8500 ብር ነው የምታገኙት። ምንድን ነው ኢኮኖሚክስ? ምንድን ነው ኢኮኖሚክስ? የምታውቁ ካላችሁ comment section ላይ ጻፉልኝ። ያው እኔ የ natural ተማሪ ስለሆንኩኝ economics፣ economist ምናምን ምንም አውቀው ታሪክ የለም። ያው እኔም እንዳገኘሁት መረጃ ያው ሰብስቤ ነው ማቀርብላችሁና ከ2500 እስከ 8500 ነው የሚለው፣ ከሁሉም ዝቅተኛው ብር ነው። እኔ እንጃ ብቻ እንደሆነ ኢኮኖሚክስ። እሺ በቃ ወደ ሶስተኛው ስንገባ ሶስተኛው accounting ነው። Accounting and finance ማንም ሁሉም ጀማ የግል ዩኒቨርሲቲ አድማስ ምናምን ምናምን ስገቡ በቃ ሁሉም ጀማ accounting ነው የሚማሩ እና እስኪ እናያለን። Accounting ያው ከ3 እስከ 4 አመት ነው የሚፈጀው። Accountant ሆናችሁ ያው ባንክ ቤት ትሰራላችሁ ወይ ሌላ ከ11,500 እስከ 15,000 ብር per month በወር ታገኛላችሁ accountant ስትሆኑ ማለት ነው። ያው እንዳየነው ከ natural ሶስት ከ social ሶስት አይተናል። በአንጻራዊነት የ social ኦች ያው እድሜያቸውም ትንሽ ነው፣ ብዙ አመት አይፈጁም እና ብራቸውም እንደነዛ አይደለም፣ እንደ natural ኦች ነገር አይደለም፣ ቀነስ ያለ ነው። ይህን ቪዲዮ ከማየታችሁ በፊት ማለት በቃ social ይህን ቪዲዮ ማየታችሁ social መግባት የምትፈልጉ እነዚህ ማወቅ አለባችሁ። ብዙ እድሜ የማይፈጅ ትንሽ ብር እንደሆነ፣ ብዙ እድሜ በፈጃችሁ በተማራችሁ ቁጥር ደግሞ ብዙ ብር እንደምታገኙ ያው ጠቅሼላችኋለሁ። የምሳሌ ሆናችሁ እና guys የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ ያው ለየብቻ ሰራላችኋለሁ ብያችኋለሁ። የ social ለብቻ የ natural ለብቻ ሰራላችኋለሁ። Please ይህን ቪዲዮ 11ኛ ክፍል ገና ለሚገባ ልጅ ጓደኛ ካላችሁ share አድርጉለት እና እዚህ ድረስ ደግሞ ከቆያችሁ like አድርጉ። ቢያንስ እስከ መጨረሻው ድረስ እዚህ ድረስ ከቆያችሁ ራሱ like አድርጉ። ይህን channel subscribe አድርጉ። ለጓደኞቻችሁ fresh ላይ ላሉት፣ 11 ክፍል ላሉት ይህን ቪዲዮ share አድርጉላቸው። ለመምረጥ ግራ የተጋቡ ካሉ ለእነሱ share አድርጉላቸው። እናንተም እንደዚህ እዚህ ላይ እነዚህ level ላይ ካላችሁ ይህ ቪዲዮ ይጠቅማችኋል። እንደጠቀማችሁ ተስፋ አደርጋለሁ። Please like አድርጉ። ዛሬ ቪዲዮ ይህን ይመስል ነበር። ስለነበረን ቆይታ አመሰግናለሁ። Peace.